السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ተንታ የሚሄድ አስቤዛና እዚህ ጋር ትንሽ አልባሳት አለኝ። እዚህ ጋር ደግሞ ወልዲያ የሚሄድ በርበሬና 20 ሊትር ዘይት አለኝ ማለት ነው። ይሄንን ማሳያችሁ። ወደ ቪዲዮ ከመግባቴ በፊት አብዛኛዎቻችሁ commentator ኦች እንዴት ለቃ ይህን ሁሉ ብር ይወጣል የምትሏላችሁ። በነገራችን ላይ የሚገዛውን ሰው ሞራል የሚጎዳ ነገር አትነጋገሩ፣ ጥሩ አይደለም፣ ደስ አይልም። በነገራችን ላይ 10 ሺህ ሪያል 12 ሺህ ሪያል አውጥተን እኮ ሳውዲ አረቢያም ሆነን ረትበን ልከን እዚህ ግባ የማይባል ልብስ፣ እዚህ ግባ የማይባል ቁርጥራጭ ልብስ እዚህ መወልወያና የእቃ መለወጫ ልዌ ልዋጭ ሲል መለወጫ አድርገነዋል ማለት ነው። ትናንትና በገዛሁት እቃ ላይ ወላሂ በጣም ብዙዎቻችሁ ብዙ አይነት comment አስቀምጣችኋል። እቺ ሴት እቃዋን የገዛችው ቤቷን ቦታ ገዝታ ቤቷን ሰርታ እንደገና ደግሞ እሷ ባለትዳርና የልጆች እናት ናት። ልጆቿን ለቁም ነገር አብቅታ እንደገና ደግሞ ያው ለመለወጥ እስከሆነ ድረስ የመጣችው ያንን እቃዋን አሟልታ ቤቷን ከሰራች በኋላ እቃዋን አሟልታ ዋጅብ ዋጅብ የሆነ ነገር ነው። Kitchen ም ዋጅብ ነው። ያኔ ዋጅብ ነው ስላችሁ አስፈላጊ ነው። ቤቱ ከተሰራ እቃው የቱ ትደረድርበታለች። እንደገና ደግሞ ፍሪጁም እንደዛው ማጠቢያ ማሽን ፍሬ ፍሬ የሆነ ነገር ነው እንጂ እኮ ይሄ ወድቆ የሚቀር ነገር አልገዛችም። ስለዚህ እቃ ሲገዛ የሚጠቅም ነገር መግዛቱ ጥሩ ነው። እንደገና ደግሞ ቦታ ብገዛበት ቦታ ከሌላ ታው መግዛት አለባት፣ ግዴታ ነው። እቃ ከመግዛት በፊት ቦታ መግዛት ዋጅብ ነው። በቃ መጀመሪያ ቦታ ቤት ሊኖረን ይገባል። ከዛ በኋላ ነው የቤት እቃ የሚያስፈልገው። ግን እሷ ያንን ነገር አሟልታ የመጨረሻ የሰው ልጅ ቤት ሲኖረው እንደገና ደግሞ ትዳር ይፈልጋል። ወንዶቹ የወንድ ነው የምላችሁ። እንደገና ሴት ልጅ ካገባችን በኋላ ቤቷ ስትገባ የቤት እቃ አንዳንድ እያለች ብዙ ነገር ታሟላለች። እና ያንን ነገር ነው እሷ ያደረገችው። ወንዱ ምን ሊሰራ ነው? ባሏ ጋር ተስማምተው ነው የሄደችው አይደል እንዴ? ከተስማማች ያው እዛ ቤት ውስጥ ደግሞ መጥታ እንደገና ጭቃ አታቦካ። እቃዋን ማስተካከል ያለባትን ነገር ማስተካከል ከቻለች ካልደከማት ማዘጋጀት የሷ መብት ነው ማለት ነው። እና እኔ ግርም ያለኝ ነገር በኢትዮጵያ ብር ሲሆን ነው እንጂ አረብ ሀገር እኮ እኔ ሶስት ጊዜ ካርጎ አድርጌ አውቃለሁኝ ማለት ነው። በዛ በሶስት ጊዜ ካርጎ 8,000 12,000 እንዲሁም ሳናቀው ደግሞ በየጊዜው ልብስ እየገዛን እያጠራቀምን የላክ ነው ያ ነገር ይሄው። እኔ አሁን ኢትዮጵያ ከመጣሁ አንድ ቀን ልብሱን ለብሼው አላውቅም፣ ግን በጣም ብዙ ብር ማባክነው ልብስ በመግዛት ነበር እኔ ለቤተሰብም ለእኔም ማለት ነው። የመጣውን ነገር አያልፈኝም ነበረ እና ለዛ ለዛ ነገር የሚጠፋል ለማለት ያክል ነው። ካስከፋቸው አውፍ በሉ። ግን ደግሞ ፍሬ ነገር ከሆነ እኔ ጥሩ ነው ባይ ነኝ። እቃ እንድታስገዙኝ ሳይሆን እኔ ሁልጊዜ እመክራችኋለሁ፣ ብራችሁን ያዙ ብያለሁኝ። ግን ይሄ እሷ ፕሮግራም አውጥታ የእሷን ህይወት ራሷ ናት የምታውቀው፣ የእናንተን ህይወት የራሳችሁን ራሳችሁን ነው የምታውቁት ማለት ነው። እኔ አሁን ስለኔ ህይወት ስለምታውቁ እንዲህ አታርጊ እንዲህ አርጊ ብትሉኝ ጥሩ ነው። ግን ስለሷ ህይወት የሚያውቅ የለም፣ አታውቋትም። እና አንዳንድ ጊዜ በርከት ያለ እቃ ሲገዛ የሆነ የምታስቀምጡት comment አለና ግዴታ ነው እኮ። እኔ አሁን እየሰራው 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 kitchen ገዛው እንደምታዩኝ እየሰራው ደግሞ ወደፊት አንድ እቃ ገዛለሁ። ከዛ እያልኩኝ አንድ እቃ መግዛቴ አይቀርም። ግን እኔ እዚህ ተጎድቼ በጣም እንትን ብዬ ነው የምሰራው። አረብ ሀገር ሄደን ግን ማሟላት ከቻልን ሁሉንም የ2 ወር የ3 ወር ደሞዝ የሚያሟላልን ከሆነ አሪፍ ነው። እኔ ስንት አመት ሰርቼ ነው አሁን አንድ kitchen ለመሰራት ያችን 43,000 ብር በጣም ብዙ ደክሜ ነው የስንት ሰው እቃ አድርሼ የተከፈለኝን አጠራቅሜ ነው ማለት ነው። እንኳን አረብ ሀገር ሰርቼ ብዙ ነገር ኧረ ተውት፣ ለካርዱ ለምኑ ሰው ጋር ለመካካድ ብዙ ነገር እናጠፋዋለን ማለት ነው። እንኳን ቁም ነገር ላይ እና ሀባይብ እዚህ ጋር እንግዲህ ተንታ የሚሄድ ከዚህ ከበርበሬው እስከ ሽሮ እዚህ ጋር ቡና ምስር አለ እና የዚች እህቴ ተንታ የሚሄደው ነው። ይሄ እንግዲህ 19,000 ብር ነው የፈጀብኝ። እዚህ ጋር ትሪ አለኝ። Sticker ኡ አልተለጠፈም። ይሄኛው 40 ቁጥር ማነው 45 ቁጥር ነው 300 ብርና 50 ቁጥር ደግሞ 450 ብር ገዝቼላታለሁ። ከዛ حبايب እዚህ ጋር ምስር አለ። ድፍን ምስር 5 ኪሎ 900 ብር ነው። በ180 ብር ሂሳብ ነው ማለት ነው። ባለፈው ብዙ ስገዛ ነበር የቀነሰልኝ። አሁን ደግሞ በ180 ሂሳብ ነው። እዚህ ጋር ደግሞ ቡና 4 ኪሎ ቡና አላት። ቡና በ550 ብር ነው 2200 ብር። እዚህ ጋር እንግዲህ حبايب ባቄላና ጓያ ነው። ባቄላና ጓያ 10 ኪሎ ባቄላ 1750 ብር ነው የገዛሁት በ175 ብር ሂሳብ ኪሎ። ጓያ ደግሞ 850 ብር 5 ኪሎ በ170 ብር ሂሳብ ማለት ነው። 15 ኪሎ ተቀላቅሎ ነው። ያው ቁጥጥር እንዳይበዛ አንድ ላይ አቀላቅየው ነው። ዞሮ ዞሮ አንድ ላይ አይደል የሚፈጨው። ከዛ حبايب ወደ ዋናው ነገር ስመጣላችሁ እዚህ ጋር በርበሬ አላት። በጣም ቆንጆ በርበሬ ነው። ካሜራው ላይ እንግዲህ ማታ ስለሆነ ይጥራላችሁ አይጥራላችሁ አላውቅም። በጣም ቆንጆ በርበሬ ነው። በርበሬ ደግሞ ቀንሷል ትንሽ። ይሄን የገዛሁላት ኪሎ በ330 ብር ሂሳብ ነው። ቆንጆ በርበሬ እርጥብም አይደል ደረቅም አይደለም፣ መካከለኛ ነው። ያው አሁን አዲስ በርበሬ አይደል የሚመጣው ከሐረርና ማነው ከሀላባና ልዩ እነዚህ በርበሬዎች አዲስ ነው የሚመጡትና ይሄንን 6600 ብር 20 ኪሎ ማለት ነው። 6600 ብር ቆንጆ በርበሬ ነው። አስቤዛዋ እንደዚህ ሆኖ እዚህ ጋር ጃኬት አለኝ። ቆንጆ ጃኬት ነው። ጃኬቱ እኔ በጣም ነው የምወደው፣ ያምራል። ለወንድሜም ገዝቼዋለሁ ይሄንን ለትንሸኛው ወንድሜ። ውስጡ እንደዚህ እንደምታዩት ፈራለው ቆንጆ እቃ ነው። ይሄንን 1800 ብር ነው የገዛሁት ማለት ነው። 1800 ብር። ከለሩ ይሄ ራሱ ነው። በቃ ምንም እንትን የለውም፣ filter ምናምን የለውም። እዚህ ጋር የጨርቅ ሱሪ እና ሸሚዝ፣ የጨርቅ ሱሪ ይሄንን የገዛሁት 350 ብር፣ እንዲሁም ደግሞ ሸሚዝ እጅጌ ሙሉ ይሄንን 500 ብር። እዚህ ጋር ለቋጠሮ ሻርፕ ማለት ነው ለምንድን ነው የሚባለው ለሺቲ የምንገዛውን አይነት ሁለት ግዢልኝ ብላኛለች። 250 250 500 ብር ይሄን ሁለቱን ማለት ነው። ከዛ እዚህ ጋር ጫማ 40 ቁጥር ጫማ አላት 1000 ብር ነው ይሄን የገዛሁት። ያው ሁሉም እንደያቅሙ ነው እኔ የምገዛው በነገራችን ላይ እንዳዘዙኝ ማለት ነው። ከዛ እዚህ ጋር ወልዲያና ደግሞ ማሽ እንትና ምን አገናኘው እንዳትሉ ለዚህ ብዬ ሌላ ቪዲዮ ከምሰራ አንድ ላይ ላድርገው ብዬ ነው። እዚህ ጋር ወልዲያ የሚሄደው በርበሬ ይሄና ይሄ አንድ ነው። 330 ብር ነው ኪሎ። በርበሬው ቆንጆ በርበሬ ነው እንደምታዩት። ዱቄቱ ደግሞ በጣም ነው የሚያምረው የሚገርማችሁ ሲፈጭ ማለት ነው። ይሄንን 6600 ብር እና 4700 ብር 20 ሊትር ዘይት ነው የገዛሁት። ሊቢያ 20 ሊትር ዘይት ማለት ነው። የዚችኛው የፈጀ እዚህ ጋር እንደምታዩት 11300 ብር ነው ይሄና ይሄኛው ዘይት ማለት ነው። ይሄንን ወደ ወልዲያ እልካለሁኝ። ይሄንኛውን ደግሞ ወደ ተንታ ነው የምልከው ማለት ነው። እና حبايبي ካስከፋችሁ አፉ በሉ። ሰላም ሁኑልኝ። አላህ ይጠብቃችሁ በያላችሁበት።